ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ነሐሴ 22 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ቅዳሜ ነሐሴ 22 ቀን 634 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
አድማጮቻችን፣ በዛሬ የኪነ ጥበብ ዝግጅታችን ከሙዚቃ ጓዳ ፕሮግራማችን ይቀርባል። የዛሬ ዝግጅታችን የሚያተኩረው በመሰንቆ አጨዋወት ዘዴ ላይ ነው። በቅድሚያ
እባካችሁ ንቁ። ተው አይጠቅምም ብንል እየቆሰቆሱን ለማይቀረው ትግል ለፍልሚያው አስነሱን። እንግዲህስ ይብቃ፣ ተነሱ እንነሳ፣ ጠላት ከቤት ገብቶ ምን እስከሚያነሳ። አዎ ቆመን የምናየው ፈዘን በመንገዱ ምን እስኪያነሱ ነው ምንስ እስኪወስዱ። እባካችሁ ንቁ፣ እንደ ዶሮ ቤት ውስጥ እንዳትታነቁ። እምብዛም ዝምታ ለበግም አልበጃት፣ አራት እግሯን አስረው በቢላ ውሃ ፈጇት። ስለዚህ አዎ ስለዚህ እናንተ ሀበሾች፣ የኢትዮጵያ ሰዎች፣ አማራ፣ ኦሮሞ፣ ትግሬና ሲዳሞች፣ ጉራጌ፣ ጋምቤላ፣ ሽናሻ፣ ቅማንቶች፣ ሐረሪ፣ ወላይታ፣ ኢሮብና አገዎች፣ ዲያቆናት፣ ቀሳውስት፣ አባ ገዳ ሼኮች፣ ተማሪ መምህራን፣ ላብአደር ገበሬዎች እባካችሁ ንቁ፣ እንደ ዶሮ ቤት ውስጥ እንዳትታነቁ። በሬ ካራጁ ነው፣ ሸላች ውጪ ቆሟል። ወገኔ ነቃበል ነቃበል ነቃበል፣ ሰው እንዳውሬ ሆኖ ደም ጠጥቶ ታሟል። አማራ፣ ኦሮሞ፣ አፋር፣ ቤኒሻንጉል፣ ሲዳማ፣ ወላይታ፣ ጎጥ፣ ጎሳና ክልል አንዱ ከአንደኛው ዘር የሚልቅ ይመስል ሐረሪ፣ ሽናሻ፣ ቅማንት፣ አገው ስትል ደም አጥንት ቆጥረህ በጎ ላታመጣ ይቺ ትልቅ አገር ቀረች ተበጥብጣ። ታዲያ ቀልዱስ ቀልድ ይሁን መቼም አይመለስ። ምሩ የትኛው ነው ለእናት ጥሪ መድረስ? ታምሜያለሁ እርዱኝ ደግፉኝ እያለች እናት ስትለምን ጆሮ ዳባ ያለች ነፍስስ አፈር ቀምሳ ሲኦል በወረደች። አዎ እናንተም እናንተም ዝሆን ጆሮ ሁሉ እናት ስትሰቃይ ከርስ የምትሞሉ አንድ ጊዜ አይደለም ሁለቴ ሞታችሁ አፈር ድሜ ብሉ አፈር ድሜ ጋጡ። እኔ ምን ጨነቀኝ ከእናት ምድሬ በላይ ምን ጊዜም አይቆጨኝ። የእርሷ ወዳጅ እንጂ ወዳጄ የሚሆን ጠላቷማ ለኔ፣ አዎ ጠላቷማ ለኔ። አይ ያውም እነንቶኔ፣ ያውም እነንቶኔ እነ ታጥቦ አይጠሬ ሳያልሙ ገዳይ ሳይገድሉ ጎፈሬ። ኧረ ሄዳልኝ የበራሪያዎች ስንቀለሽ አውደልዳይ የአርባ ዓመት ነቀዞች የይስሙላ ታጋይ። ኧረ ይብቃኝቴ ሕይወት ጭንቃት ታይም ልብ ያለው ልብ ይበል በሀገር ቀልድ የለም። ከህይወት አሰፋ።
ከሙዚቃ ጓዳ። ከሙዚቃ ጓዳ በየሁለት ሳምንቱ ቅዳሜ በፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሚዘጋጅ የኢትዮጵያ ሙዚቃ አመጣጥ እድገትና አሁን ያለበትን ሁኔታ የምንዳስስበት ፕሮግራም ነው። የመሰንቆ አጨዋወት ዘዴ። የተከበራችሁ አድማጮቻችን፣ ከሙዚቃ ጓዳ በተሰኘው በየ15 ቀኑ በሚተላለፈው ፕሮግራማችን ከዚህ በፊት እንዳልነው በውስጣዊ አሰራሩ የጎሳዎች ባህል መደበላለቅን፣ የስልት ቁርኝት መደረጉን፣ ከውጭ አገራት የተወሰዱ አሰራር መንገዶች መኖራቸውን፣ ለውጭው አገር ሕዝብም የተደረገውን አስተዋጽኦ፣ የውስጥ አሰራርን የወል እድገት፣ በአጠቃላይም የሙዚቃ አፈራረጅ ግንዛቤን ለመፍጠር የሚዘጋጅ ፕሮግራም ነው። ፍኖተ ዲሞክራሲ ሬዲዮ ከዚህ በፊት እንዳለው ዋናው ፍላጎቱ የኢትዮጵያ ሕዝብ በሙዚቃ እድገቱ የት ላይ እንዳለና ወዴትስ እየሄደ እንደሆነ እንዲያውቅ ማድረግ ነው። ለዚህም ነው ኢህአፓ ባደረገው ትኩረት ለባህል ጥናት ክፍል ለብዙ ዘመናት ከሰበሰባቸው የተለያዩ የምርምር መጣጥፎችና መጻሕፍት በተለያዩ ሁኔታዎች ላይ የተሰጡ አስተያየቶችን በማጠናቀር የቀረበ ነው። በመሆኑም መሰረታዊውንና ትምህርታዊውን የሙዚቃ ግንዛቤ ያስጨብጣል ብሎ ፍኖተ ዲሞክራሲ ያምናል።
በዛሬው ፕሮግራማችን የመሰንቆ አጨዋወት ዘዴ ምን እንደሚመስል እንመለከታለን። ያኔ ድሮ በሀገር ፍቅር ማህበር ውስጥ የግለሰብ ተጫዋቾች ሲሰባሰቡ በህብረት ሆነው የሙዚቃ ቡድን ወይም የእንዜምብልን አሰራር እንዲከተሉ በሚል ሐሳብ የተደረገ ነበር። ግለሰባዊ የፈጠራ ችሎታን እንዲዳብር የሚያበረታታ እንደነበር የሚጠቁመው በርካታ አዳዲስ መዝሙሮች በአቶ ኢዩኤል ዮሐንስ፣ በፍሬው ኃይሉና በሌሎች ባለሙያዎች እየተደረሱ መቅረባቸው ነው። አሰፋ አባተ በወቅቱ የተደነቀ መሰንቆ ተጫዋች፣ ድምፃዊና የዜማ ድርሰት ክህሎት ያለው ሰው እንደነበር ስራዎቹ ይመሰክራሉ። የሚከተለውን ሙዚቃ እንሆ። ሰው ወዳጅነቱ በአሰፋ አባተ።
ታሞ ሲሞቱ ካልሞቱ ሲታመሙ ታሞ ሲሞቱ ካልሞቱ በምን ወዳጅነቱ ኧረ እንደምን ነሽ? ኧረ እንደምን አለሽ? ኧረ እንደምን ነሽ? ኧረ እንደምን አለሽ? ፍቅርን ሲያሳንስ ሰምቼ በወሬ ከድንጋይ ከብዶኛል እኔን በበኩሌ። መዓዛው ጣፋጭ ነው እንደ ወይን ፍሬ። ያለቀ ጊዜና ናወየውኔ። አንቺ ሰው ቃሽን አከዳብኝም ወይ? አንቺ ሰው ቃሽን አከዳብኝም ወይ? ከማሰረቅ ሌላ ስራ የለሽም ወይ? ረግ ረግ እንደምነሽ።
በኢትዮጵያ ሙዚቃ እድገት ላይ አሻራቸውን ያኖሩ ባለሙያዎች በርካታ ናቸው። ሁሉም የየራሳቸው ተዋጽኦ አድርገዋል። እነ ተሾመ ሀብተ ማርያም፣ እነ ይጥና ታደገኝ ወዘተ የነበራቸው ሚና ከፍተኛ ነበር። ሌሎችም ለዛሬው የሀገሪቱ የባህል ሙዚቃ ደረጃ ተዋጽኦ ያላቸው ናቸው። ለምሳሌ እነ ሀብተ ሚካኤል ደምሴ፣ እነ እንድሪስ በመሰንቆ አጨዋወት ላይ እድገት እንዳሳዩ የሚካድ አይደለም። ሌላው የመሰንቆ ተጫዋች ጌታ መሳይ አበበ ሲሆን ጌታ መሳይ በመሰንቆ አጨዋወቱና አያያዙ ቄንጠኛ የሆነና በተለይም በትዝታ አቀራረቡ የሚጠቀስ ባለሙያ ነው። ጌታ መሳይ በትዝታ ሙዚቃ improvisation ላይ እንደ ጌታቸው ካሳ፣ በዛወርቅ አስፋው፣ ኩኩ ሰብስቤ፣ አስቴር አወቀ፣ ትዕግስት ፋንታሁንና ብጻት ከሌሎችም በ style ኡ ጎልተው ከወጡት መሃል የሚታይ የኪነት ሰው ነው። ሙዚቃው እነሆ። ትዝታ በጌታ መሳይ አበበ።
ትዝታሽ ዘወትር ወደ እኔ እየመጣ፣ ትዝታሽ ዘወትር ወደ እኔ እየመጣ፣ ወደ እኔ እየመጣ፣ እፎይ የምልበት ሕይወትን ጊዜ አጣ፣ እፎይ የምልበት ሕይወትን ጊዜ አጣ። የምትሰሪው ስራ የሚገባ ነው ወይ? የምትሰሪው ስራ የሚገባ ነው ወይ? የሚገባ ነው ወይ? መልክ ቢያምር ጠባይ ያጠፋው የለም ወይ? መልክ ቢያምር ጠባይ ያጠፋው የለም ወይ? ትቼሽ ረስቼሽ ሆኜ እንደ ነገሬ፣ ትቼሽ ረስቼሽ ሆኜ እንደ ነገሬ፣ ሆኜ እንደ ነገሬ፣ በምን አስታውሼሽ ያመኛል ዛሬ፣ በምን አስታውሼሽ ያመኛል ዛሬ። የሰማይ ስባሪ ከማን ቤት ይገኛል? የሰማይ ስባሪ ከማን ቤት ይገኛል? ከማን ቤት ይገኛል? የነገርሽ ሁሉ ህልም ይመስለኛል። የነገርሽ ሁሉ ህልም ይመስለኛል።
ተደጋግሞ እንደሚስተዋለው የሙዚቃ ምንነት ለመረዳት ችግር እንዳለ ነው። ይህም ማለት በሙዚቃ ውስጥ የተለያየ የጥናት ክፍል መኖሩን አለማገናዘብ ችግር ነው። ለጃዝ ሙዚቀኛው፣ ለራፕ አቀንቃኙ፣ ለሬጌ ተጫዋቹ ወዘተ መለኪያቸው አንድ አይነት ሊሆን አይችልም። ለምሳሌ ትዝታን ሁሉም በየራሳቸው መልክ ሊጫወቱት ይችላሉ። ነገር ግን ባህላዊውን የትዝታ መንገድ ተከትለው ባያቀርቡት እንዳላዋቂ ተደርገው ሊቆጠሩ አይችሉም። መፈረጃው መንገድ የተለያየ በመሆኑ ማለት ነው። የሀገር ባህል ሙዚቃ መሳሪያ ተጫዋቾች መደባቸው የባህል ሙዚቃ ውስጥ ሳይሆን modern trad ወይም ዘመናዊ ባህል ውስጥ ነው። የአማርኛ፣ የትግርኛ፣ የኦሮምኛ ዜማዎች አንዱ የሌላውን አሰራር እየቀሰመ ተዋውጦ እንዳደገ ጥርጥር የለውም። የሚቀጥለው ሙዚቃ በለገሰ አብዲ የቀረበ ሲሆን ለኦሮምኛ ገረርሳ ከፍተኛ አስተዋጽኦ ካደረጉት መሃል ወሰኑ ዲዶና ለገሰ አብዲ ቅድሚያውን የሚይዙ የሙያው አባቶች ናቸው። ሙዚቃው እነሆ፣ ኦሮምኛ በለገሰ አብዲ።
Awashirale mani, awashirale mani, awashirale mani. Awashirale mani, awashirale mani, awashirale mani. Awashirale mani, awashirale mani, awashirale mani. Ani baduudha ka'ee naa hidhatu seebanii, naa hidhatu seebanii. Seeba kallaa dheeranii yaa shaam kitaabitiya.
Na fudhachuuf deemanii. Farda baataa manyuu yaa farda baataa manyuu yaa farda baataa manyuu. Namni garaa dhibamee taabaala seenuu fayyuu taabaala seenuu fayyuu. Hawaii sajiidhaa olii hawaii sajiidhaa olii hawaii sajiidhaa olii. Wali tonoolee gala ashaan kitaabii tiyyaa saabbaa tattiin gorii. Ashaan kitaabii tiyyaa ashaan kitaabii qomaa ashaan kitaabii qomaa. Narra fagaatiin lakkii bee orma taana homaa bee orma taana homaa. Sulultarraan dubarii sulultarraan dubarii caancoo gamaan dubarii. Gorfoo gamaan dubarii kaam jaalataa garaa kaam jibbisaa qalbii. Jarri lachuu dhufanii jaarri lachuu dhufanii jarri lachuu dhufanii. Yaa farda baataa manyuu yaa farda baataa manyuu yaa farda baataa manyuu. Namni garaa dhibamee taabaala seenuu fayyuu taabaala seenuu fayyuu. Yaa dabalee jedhanii torbaanumaa yamanii torbaanumaa yamanii. Baddee bultiin jaalalaa baaduu hilimaa jettu maamii tayyoodhaananii. Maamii tayyoodhaananii maamii tayyoodhaananii maamii tayyoodhaananii. Hawaashirraa leemmanii hawaashirraa leemmanii hawaashirraa leemmanii. Ani baduudha ka'ee hidhadhu deebanii naa hidhadhu deebanii. Ifa qal'aa dheeranii shaam kitaabiitti nu fudhachuuf deemanii nu fudhachuuf deemanii nu fudhachuuf deemanii nu fudhachuuf deemanii.
የአማርኛ፣ የትግርኛ፣ የኦሮምኛ ዜማዎች በመሰንቆ ሲታጀቡ ተመሳሳይ አሰራርን ይከተላሉ። አንዱ የሌላውን አሰራር እየቀሰመ በራሱ መንገድ አስተካክሎ እንደተጓዘ በስልትና በ style አንድ መሆኑ ይመሰክራል። በቀድሞ አሰራሩ ላይ የግጥም ውሱንነት ስለማይኖር አንዳንድ ተጫዋቾች ግጥሙን ደበላልቀው ሲፈለግ መንፈሳዊ ሲፈለግ ፖለቲካዊ ስሜት እንዲኖረው ያደርጉታል። ይህን መንገድ በመከተል በአሁኑ ጊዜ አንድም ከፖለቲካው የጸዳ ባህላዊ የትግርኛ ሙዚቃ ማግኘት አለመቻሉ አሳዛኝ ነው። ይህ ስህተት ነው። በተለይም ህዝባዊ የሆነውን ዜማ መበረዝ አግባብ አይደለም። ይህ አይነቱ አሰራር ከደርግ ዘመን የተወረሰ ይመስላል። የብወዛ አሰራር ከሚከተሉት ሙዚቃዎች መሃል የሚከተለው የትግርኛ ጭራዋታ ይገኝበታል። ሙዚቃው እነሆ። ትግርኛ ሙዚቃ በታምራት ገብረስላሴ።
ኣትዮ ተቆነንዮ ዘናቐቲ መላድዮ ሓውዘን ገራልተ ዓደይ ተማነቲ ወለብያ ኣላለላላይ።
የሚከተለው ሙዚቃ የግል ድርሰትን የሚያበረታታና ባህላዊ አሰራርን ወደ ዘመናዊነት ለማሸጋገር ሚና የነበረው ሙዚቃ ነው። ሙዚቃው እነሆ የመሰንቆ ድርሰት በምስራቅ ከበደ።
ቁም ነገር የሷነችን ቁም ነገር የሷነችን ቁም ነገር የሷነችን የጊደር እምቦሳ በአፏ አትነገርም በለባ ትረሳነ በለባ ትረሳነ በለባ ትረሳ። ድንብሻ ድንብሻን የኔ ሴት ወይዘሮ አጫውትሻለሁን ክራር ከመሰንቆ መለከት አይቀርም በገናውን ይዞ መደሰት ብቻ ነውን የኔ ሴት ወይዘሮ የኔ ሴት ወይዘሮ። እራሷን ብናየውን ስብራት የለው ደሙን ነው ይቺ ሰው እየተቀባችው ደሙን ነው ይቺ ሰው እየተቀባችው። ምን ሰርተው ምን አርገው ወለዷት እናቷ ከመከዳ ተርፎን ዘባድሯል አንገቷን ዘባድሯል አንገቷን ዘባድሯል አንገቷ። አፏ ማር ማር ይላል ከንፈሯ ወተት ውዳሴ ማርያምን የምትደግምበት። ድንብሻ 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 ና ድንብሻ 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 ና ድንብሻ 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 አከላተ ጥሮነ ድምፀ መራዊት ቁጭ ብዬ አደርኩኝ ያን ያህል ሌሊት ና ድንብሻ ና ድንብሻ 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 ነነ ድንብሻ ናና ድንብሻ ነ ድማማነ የሴት ሁሉ ሸክሙ በእንስራ ውሃ ነው። አንቺን የደም ገንቦ ነኝ ያሸከመሽ ማነው ማነው? ሰዎች ተሰብሰቡ ኑ ፍቅርን እንክሰስ ባንከስ እንኳን ትንሽን ጎትተው በየባቡር መንገድ ማስተኛት ሁኔታ ማስተኛት ሁኔታ።
መሰንቆ በሁለቱ ማለትም በዓለማዊውና በመንፈሳዊው ክፍል ተፈላጊ የሆነ የሙዚቃ መሳሪያ በመሆኑ በመንፈሳዊና በዓለማዊው የሙዚቃ ክፍል የሰለጠኑ ግለሰቦች ተካፍለውበታል። መሰንቆ በያሬድ ቅዳሴ ላይ ሳይሆን ለመወድስ በሚደረሱ እንደ ዘለስተኛ ባሉት ዜማዎች ላይ ከፍተኛ ሚና ያለው መሆኑ ግልጽ ነው። መሰንቆ ሁለት አይነት አጨዋወት መንገድ ሲኖረው አንደኛው በተቆራረጠ ድምጽ የ prelude ና interlude አግባብን ይዞና ድምፃዊውን አጅቦ የሚሰራ ሲሆን፣ ሌላኛው ደግሞ ድምፃዊውን በመከተል ዋናውን ዜማ የመጫወት እንዲሁም ለዋናው ዜማ ሽፋን የመስጠትና ክፍት ቦታዎችን የመሙላት ዜማውን የማቆንጨት ሚና ያለው ነው። ይህ አይነቱ አሰራር በክራር ሙዚቃም ላይ ታይቷል። በኢትዮጵያ modern trad ሙዚቃ ላይ ተደጋግሞ መስተዋሉ የሙዚቃው አቀራረብ በኖታ ላይ ስለማይመረኮዝ ለተለያዩ የአሰራር ዘዴዎች እምብዛም የተመቻቸ ባለመሆኑ ነው። የሁለቱን አጨዋወት ዘዴዎች በኦሮምኛና በአማርኛ ሙዚቃዎች በሚቀርቡ የመሰንቆ አጨዋወት ቴክኒኮች ላይ መመልከት ይቻላል።
የመሰንቆ ሙዚቃ ባለሙያዎች ወይም አዝማሪዎች በሁለት አይነት መልክ የሚታዩ ናቸው። አንደኛው ክፍል የቤተ ክህነት ትምህርት ያለው ነው። ሁለተኛው ክፍል ደግሞ ትምህርቱ የሌለው ማለትም ከገበሬው መሃል የወጣ አዝማሪ ወይም ባለሙያ ነው። የአቶ አለማየሁ ፋንታሁንንና የዘማሪ ብርሃኑ ሞላን በአንድ ወገን፣ የአቶ ለማ ገብረ ሕይወትንና የአቶ ጌታ መሳይ አበበን የዘለሰኛ መሰንቆ አዘናነቅ በሌላ ወገን አስቀምጦ ልዩነቱን መመልከት ይቻላል። የመሰንቆ ሙዚቃ ይበልጥ እድገት ያሳየው በአማርኛው ሙዚቃ ውስጥ እንደሆነም ይስተዋላል። የሚከተለውን ምሳሌ እንሆ። ዘማሪ ብርሃን ሞላ ዘለሰኛ።
ክነቱ መከበር ሳያንሰው እንደ አምላክነቱ መከበር ሳያንሰው ቢያገለግል መጣ የጌታ ልጅ ለሰው። ናምነው ናምነው ተርፎት ከሚለግስ መስሎት የበለጠ፣ ተርፎት ከሚለግስ መስሎት የበለጠ፣ በአምላክ ፊት ቦታለው ሲቸገር የሰጠ። ናምነው ናምነው ላለው ይጨመራል ይላል የጌታ ቃል። ላለው ይጨመራል ይላል የጌታ ቃል። ሰምቶ የማይሰማ የጅልነት ቃል ናምነው ናምነው ሌሊት ዶሮ ሳይጮህ ገና ሳይነጋጋ፣ ሌሊት ዶሮ ሳይጮህ ገና ሳይነጋጋ ተነግሯል በቃሉ ነፍስ ሲያስክድ ሥጋ። ናምነው ናምነው።
የሚከተለው ሙዚቃ ዘመናዊው synthesizer ተደባልቆ የሰራው ነው። እንዲህ አይነቱ አሰራር የአገር ባህሉን ለዛና ውበት ይሻማዋል። መሰንቆው ሙሉ በሙሉ ተውጧል። ሆኖም የአቀንቃኙን ለዛ ሊሸፍነው አልቻለም። ይህ የሆነው መሳሪያው ለድምፁ ድጋፍ በመስጠት ላይ ብቻ በማተኮሩ ነው። ሙዚቃው እነሆ። ተይማነሽ በባህሩ ቃኜ።
ሌሊት ዶሮ ሳይጮህ ገና ሳይነጋጋ፣
እንዲሆን ለነፍሱ የሚያድረው የሚያርፈው ማን ይሆን? የሚያርፈው ማን ይሆን? የሚያርፈው ማን ይሆን? የሚያርፈው ማን ይሆን?
እንደ አቶ ለማ ገብረ ሕይወት ያሉ የሙያው አባቶች ደግሞ ከገበሬው የተገኙ ናቸው። በሁለቱ መሃል የ style ልዩነት አለ። አቶ ለማ በቀረርቶ ሙዚቃ ወደር የማይገኝለት ከመሆኑ ሌላ ማይክራፎን ሳይጠቀም በርካታ ታዳሚ የሚይዝ አዳራሽን ከጥግ እስከ ጥግ ያለምንም ችግር መደመጥ የሚችል ድምጽ የነበረው ከመሆኑም ሌላ ባህላዊ ሙዚቃን ያለብረዛ የሚያቀርብ ባለሙያ ነበር። ምሳሌያዊው ሙዚቃ እነሆ። ሀገር ባህል በለማ ገብረ ሕይወት።
ወይ ተይምነው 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 ልብሽ አልተገኘም ዝም ያለው ጉድ ነው። ተይምነው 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 በለበል ተመቶ ታሞ ይድናል ሰው፣ በሽጉጥ ተመቶ ታሞ ይድናል ሰው፣ በበርግግ ተመቶ ታሞ ይድናል ሰው። እንዴት በመሳቂያ ዋ በጥርስ ይሞታል ሰው? እንዴት በመሳቂያው በጥርስ ይሞታል ሰው? አይድል ተይምነው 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 ዘንጋላ እንጀራችን አይሆንም ለገንፎ፣ ዘንጋላ እንጀራችን አይሆንም ለገንፎ። እንኳን ሰው ገደለ ወጉ በቡኮ መምጣትሽ ነው አሉኝ ወደ እኔ እንዳትመጪ፣ መምጣትሽ ነው አሉኝ ወደ እኔ እንዳትመጪ። እኔ ደባል አልወድ አንቺ ሰው አታጪ፣ አንቺ ሰው አታጪ፣ አንቺ ሰው አታጪ። ተይ ምነው ተይ ምነው።
እንዴት የአምላክ ፍቁር በፋና ብልውጥ ምነው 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 አይ ጉድ።
አንዳንድ ሰዎች የኢትዮጵያን ሙዚቃ በተደበላለቀ መልኩ ማየታቸው ልዩነቱ እንዲድበሰበስ አልፎም የመዛባት አቅጣጫ እንዲይዝ የሚያደርግ ነው። መስተካከል ለሚያስፈልጋቸው ነገሮች ሁሉ በወቅቱ እርምት እንዲደረግ ማሳሰብ በሙያው ላይ የተሰለፉ ሰዎች ኃላፊነት ነው። ለምሳሌ አቶ ለማ ገብረ ሕይወት ከመዲናና ዘለሰኛ ጨዋታ ይልቅ የሚታወቀው በቀረርቶ ዜማና በባህል አጨዋወት ነው። አቶ አለማየሁ ፋንታ ደግሞ የሚታወቅበት በመዲናና ዘለሰኛ እንጂ በትዝታ አጨዋወት አይደለም። አቶ ጌታ መሳይ አበበም የሚታወቀው በትዝታ እንጉርጉሮው እንጂ በዘለሰኛ አይደለም። ምንም እንኳ በተለያየ አጋጣሚ ሁሉንም አይነት ተጫውተውት ቢሆን እንደነዚህ አይነቶቹ ልዩነቶች ተጨፍልቀውና ተለዋውጠው በተዛባ መልኩ መቅረብ አይገባቸውም። መሰረታዊውን የእድገት አቅጣጫ ለማዛባት መንገድ ስለሚከፍት ማለት ነው። ተንታኞች በተለይም ጋዜጠኞች በትንተናቸው ጥንቃቄ ቢያክሉበት ጥሩ ነው። ተከታዩ ሙዚቃ ተው ምነው የተሰኘ ነው። ተክለ ሚካኤል ያለው የድምጽ ገደብ አልቶ በመሆኑ ከመሰንቆ ጋር በተመሳሰለ የድምጽ እርከን ላይ ስለሚውል በመሰንቆ ብቻ ለመታጀብ ችግር እንደሚኖር ግልጽ ነው። በመሆኑም ድምፃዊው ከመሰንቆ ድምጽ ልቆ ለመውጣት ከፍተኛ ትግል እንደሚያደርግ ይስተዋላል። ተክለ ሚካኤል የተዋጣለት የመሰንቆ ተጫዋች ለመሆኑ በቅኝቶችም አጠቃቀም ላይ ብቃቱን አሳይቷል። ሙዚቃው እነሆ ተው ምነው በሀብተ ሚካኤል ደምሴ።
ተይምነው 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 ፍቅር ካገኘ ዋሆዬን መቻል ይከፋል ቦታ ገዳሙን ገዳሙ ገዳሙ እኔም እሄዳለሁ ከመሸ መሄድ ቀኑን ጠላሁት በፀሐይ ብነዲ ያገሬ ልጅዬ ላኪብኝ ጤናሽ ጎኔኑ ጋትወጣው ቢበለው ገላሽ ይወዘውዘኛል ያስምጠኛል እንባ ውስጤን ገዘገዘው ነገር እንደቤሳን ያገሬ ልጅዬ አረ እንደው ቀረሽ ረስተሽኛል ወይ ምትክን ይዘሽ ተይ ምነው መቻል ይከፋል ኮርታ ይሰፋል። ገዳሙን ገዳሙ ገዳሙን እስኪ ሰውነታ ለሐሜት ባይሆን ምን ልበዲስ ሲሆን ጡሩን አይረሳም እናንዬ እንደነሽ ወዳጅ ወዳጃችሁ የበለጠብሽ አሳምረሻሉን ነቅቶ ካንገትሽ ተንከራተትኩልሽ ወጣው ከሰውነት አላስቀምጥ አለኝ አገኛገኝ ማለት ያገሬ ልጅዬ እራግቼ ብገኝ ነፃ።
የገዳሙን ገዳሙ ገዳሙን እኔ ወዳሻታን አንቺ ሰው ቀረበሽ እጅሽ የጨበጠው ወረት ኖር አሰኘሽ እናንዬ እንደነሽ እስቲ ወጣ ብለሽ ይህ አካባቢው መቼም አንዳጀለው አይወጡም ያዞ ወጡም ያለ ወጥቶ ውሃ ውሃን አለኝ ተዋንኳል ባገሩ ተዋንኳል መሰለኝ ያገሬ ልጅዬ ይወዘውዘኛል ያስምጠኛል ልሳን ውስጤን ገዘገዘውን ነገር እንደቤታ ዋምነውን መቻል ይከፋል ቆርታ ይከፋል።
የእንጉርጉሮ ሙዚቃ የሪትም ሁኔታ እየጨመረበት ሲመጣ አስደሳች የሆነ አቀራረብ መያዙ ግልጽ ነው። የግል ድርሰት በጣም እየተስፋፋ ሲመጣ የግጥም ስርዓት የተወሰነ አቅጣጫ እንዲከተል ሆኗል። የሚከተለው የመሰንቆ ሙዚቃ እነሆ እንዳልነበር ሲሆን በቻላቸው።
የለሽም በሰፊው ዛሬ በሙሉ አካል የለሽም በሰፊው። እንግዲህ እናቴ ቁራጭ ልበሽልኝ፣ እንግዲህ እናቴ ቁራጭ ልበሽልኝ፣ ወጭም አላበዛ እንዲህ ካነሽልኝ፣ ወጭም አላበዛ እንዲህ ካነሽልኝ። ጠበቃሽ ማን ይሆን? ዋስሽስ ማን ይሆን? እማኝሽ ማን ይሆን? ጠበቃሽ ማን ይሆን? የነበረሽ ሁሉን እንዳልነበር ሲሆን፣ አይ የነበረሽ ሁሉ አይ እንዳልነበር ሲሆን።
የተከበራችሁ አድማጮቻችን፣ ለዛሬ ያዘጋጀነውን ከየሙዚቃ ጓዳ ፕሮግራማችንን በዚሁ የቋጨን። በሚቀጥለው 15 ቀን በተመሳሳይ ፕሮግራም እስከምንገናኝ ድረስ ደህና ቆዩን እያልን እንሰናበታለን። ቸርን ሰንብት።
ሙዚቃ ሕይወቴ ግዕዝና እዝል ያሬዳዊ ስልት የሰማይ ጸጋ አቆራኘባት ነፍሴን ካንቺ ጋር በአገሬ ቅኝት የብሔር ቋንቋ እደሰታለሁ እኔ አላዝንም በቃ በአፋር ሲዳማ በጋምቤላ ልክ ዳንኪራ እኔ አላዝንም ከቶም።
ወይ አይልም ያለው ሰማይ በቀን ሲከፋ ሂራናቸው መጠሪያው ከንቱ እንኳ ሳይጠፋ ወይ ደግሞ የማለለት ነገረው የእናቱና የአባቱ ምነው አረዳው አገር ያለው ያጣው ስደት ያላገር አይለቅሞ የተስፋው መቼ ነው ያቀን ገና ነው ወይ አይደለም ወይ ገና ነው ወይ አይበቃም ወይ? ሄሮይንና ፋርሙን የገዛት እስከ አለፉት የተሰበኩት ይገኛ ወዲያ ዛሬ ግጦ ስደት ሲመጣ ከሚያስጨንቀው ትናንትና ላንተ ሲመጣ ማንም አይችለው ኢየሩሳሌም በዛለተሱ ኢትዮጵያዊ ባለም በሌላ ሲያባል ስደት ላይ በሊቢያ ሰማይ በሽረላን ነበር ማንን ክብር ሲነካ እንዲህ ነው ለካ ማንን ጊዜ ሲነካ እንዲህ ነው ለካ ቀን ሲከፋ ቀን ሲነካ ቀን ሲከፋ ቀን ሲነካ ወይ አይልም ዝም ያለው ሰማይ ወቅት ሲከፋ ሂራናቸው መፍጠሪያው ከንቱ ክፋ ሳይጠፋ።